እሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 15 2017 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 የመጀመሪያው ክፍል ከ12 ሰዓት እስከ 1 ሰዓት ቆይታ የምናደርግበት ይጀምራል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ጸደቀ። በሐዋሳ ከተማ ከ2.1 ቢሊዮን ብር በላይ በሆነ በጀት 5.6 ኪሎ ሜትር የሚሸፍን ሁለተኛ ክፍል የኮሪደር ልማት ስራ እየተከናወነ ይገኛል። የወላይታ ሊቃ አዳሪ ትምህርት ቤት ባለፉት ዓመታት የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ካስፈተናቸው ተማሪዎች ውስጥ አብዛኞቹን ማሳለፍ የቻለ ትምህርት ቤት ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የፓናማ ቦይን ዳግም እንቆጣጠረዋለን አሉ የሚሉት ዋና ዋናዎቹ ናቸው። አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ነው። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ተጀመረ። ስብሰባው በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ለመወያየት እንደሆነ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ጸደቀ። ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የሥራ ዘመን 12ኛ መደበኛ ስብሰባው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር ረቂቅ አዋጅን መርምሮ በሙሉ ድምፅ አጽድቋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ውይይቱን ስትከታተል የነበረችው ባልደረባችን መስከረም ቸርነት በቀጥታ መስመራችን ላይ ትገኛለች። መስከረም፣ እንዴት አመሸሽ? እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት ለተራቆተ መሬት ማገገሚያ ምን ያህል ልዩ ፈንድ እንዲያዝ ነው አዋጁን ያጸደቀው የሚለውን እናንሳ መጀመሪያ።
አመሰግናለሁ አንተነህ። እንደምን አምሽታችኋል ተመልካቾቻችን። ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ በ12ኛ መደበኛ ጉባኤ ባካሄደው ስብሰባ በዛሬው ዕለት የአረንጓዴ አሻራ እና የተጎሳቆለ መሬት ማገገሚያ ልዩ ፈንድና ማቋቋሚያ ረቂቅ አዋጅን መርምሮ አጽድቋል። እንግዲህ ኢትዮጵያ እንደሚታወቀው ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር ህዝባዊ ንቅናቄ በማድረግ የተራቆተ ደን እንዲመለስ የችግኝ ተከላ መርሃ ግብር ሲካሄድ ነበር። ነገር ግን ደግሞ ይህንን ተቋማዊ መሰረት ያለው እንዲሁም በማድረግ በዘላቂነት የአረንጓዴ አሻራ መርሃ ግብርን መተግበር እንዲቻል እንግዲህ በባለፈው ዓመት በ2016 ዓመተ ምህረት ማለት ነው ህዝብ ተወካዮች ምክር ቤት ባካሄደው 33ኛ መደበኛ ጉባኤ ላይ ለፕላን በጀትና ፋይናንስ ጉዳዮች ኮሚቴ ለዝርዝር እይታ መምራቱ ይታወቃል። በዛሬው ዕለትም ታዲያ ይህንኑ በፕላንና በጀት ፋይናንስ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንግዲህ ሰብሳቢ የሆኑት ደሳለኝ ወዳጄ እንደገለጹት ባለፉት ዓመታት የተሰሩት የአረንጓዴ አሻራ መርሃ ግብር ውጤት እያስመዘገበ ነው። ታዲያ ይህንን ተቋማዊ መሰረት እንዲኖረው በማድረግ እንዲቻል ደግሞ ይህ የልዩ ፈንድ እንግዲህ አዋጅ መጽደቅ እንዳለበት ነው ያነሱት ማለት ነው። ኢትዮጵያ እንግዲህ በአጠቃላይ 54 ሚሊዮን ሄክታር መሬት የሚሆን የተራቆተ ደን እንዳላት መሬት እንዳላት ይገለጻል ማለት ነው። ከዚህም ውስጥ 11 ሚሊዮን ሄክታር የሚሆነው ደግሞ በአፋጣኝ እንግዲህ መፍትሄ ማግኘት እንዳለበት ወይም የደን ሽፋኑ መመለስ እንዳለበት ነው የተገለጸው። ታዲያ ይህ ረቂቅ አዋጅ መጽደቅም እንግዲህ እንደነዚህ አይነት ለማከናወን ከፍተኛ አስተዋጽኦ እንደሚኖረው ነው የተገለጸው። ይህ ረቂቅ አዋጅ ላይ እንግዲህ በተቀመጠው መሰረት ማለት ነው በየዓመቱ ሀገሪቱ ካላት አጠቃላይ የፌዴራል በጀት ከ0.5 እስከ 1% የሚሆነው ተይዞለት ወደ ተግባር እንደሚገባ ነው የተገለጸው ማለት ነው። የገንዘብ ሚኒስቴር እንግዲህ ፈንዱን እንደሚያስተዳድረውና በአጠቃላይ ደግሞ ለክልሎች የሚኖረውን ክፍፍል በፌዴሬሽን ምክር ቤት እንደሚደረግ ነው የተገለጸው። ይህንን አስመልክቶም እንግዲህ የሕዝብ ተወካዮች ምክር ቤት አባላት የተለያዩ ጥያቄዎችን አንስተዋል። በቀዳሚነት ግን ይህ አዋጅ መጽደቁ ከፍተኛ ጠቀሜታ እንዳለውና በኢትዮጵያ እየተሰራ ያለው የአረንጓዴ አሻራ መርሃ ግብርም እንግዲህ እምርታን እንዲያመጣ ሊያደርግ የሚችል መሆኑን ነው የገለጹት ማለት ነው። ነገር ግን ጥያቄ ከተነሳባቸው ጉዳዮች መካከል አንደኛው እንግዲህ የፌዴሬሽን ምክር ቤት በጀቱ ክፍፍል ላይ ወይም ቀመሩን እሱ ይስራው የሚለው ጥያቄ ላይ የተነሳ ጉዳይ ነው ማለት ነው። ይህም እንደሚታወቀው የፌዴሬሽን ምክር ቤት እንግዲህ መንግስት የፌዴራል በጀት የሚሰጠውን የድጎማ በጀት ለክልሎች የሚያከፋፍለው ካላቸው የህዝብ ቁጥርና እንዲሁም ማህበራዊና ኢኮኖሚያዊ አቅም አንጻር እንደሆነ ይታወቃል። ይህ ደግሞ እንግዲህ እንደየክልሉ የተራቆተ ደን የተለያዩ ቦታዎች ላይ ሊሆን ይችላልና ሊመደብ የሚገባው እንደ አስፈላጊነቱ ነው የሚሉ ጥያቄዎች ተነስተዋል ማለት ነው። ሆኖም ግን በእንግዲህ በሰብሳቢው በቋሚ ኮሚቴ ሰብሳቢው የተመለሰው ምላሽም እንግዲህ በተለይ ለ3 ዓመታት እንደሚቆይና በፌዴሬሽን ምክር ቤት ከዛም በኋላ የራሱ የሆነ መመሪያ ወይም ደግሞ ይህንን ፈንድ የሚያከፋፍል አካል ተቋም እንደሚመሰረትለት ነው የተገለጸው ማለት ነው። በአጠቃላይ እንግዲህ በዋናነት በዛሬው ዕለት የሕዝብ ተወካዮች ምክር ቤት የተነሱት ጉዳዮች በዋናነት ይህ አዋጅ መጽደቅ ከፍተኛ ጠቀሜታ እንዳለውና የአረንጓዴ አሻራ መርሃ ግብርን ሀገራችን እንድትጠቀምበት የሚያስችል መሆኑ ነው የተነሳው ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው። አንተነህ።
በጣም አመሰግናለሁ መስከረም። መልካም ምሽት። ኢትዮጵያና ሶማሊያ ግንኙነታቸውን ማጠናከር የሚያስችል ውይይት አካሄዱ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር ጋር በአዲስ አበባ መክረዋል። አሸናፊ እንዳለ ተጨማሪ አለው።
ለዓመታት የዘለቀ ጠንካራ ዲፕሎማሲያዊ ግንኙነት ያላቸው ኢትዮጵያና ሶማሊያ ላለፉት 11 ወራት ግን ግንኙነታቸው ተቀዛቅዞ ቆይቷል። በዚህ ወር መጀመሪያ ደግሞ አገራቱ የቀድሞ ግንኙነታቸው እንዲመለስና እንዲጠናከር ለማድረግ በቱርክ አንካራ ስምምነትን ፈጽመዋል። በስምምነቱ ወቅት ኢትዮጵያ ቀጠናዊ ውህደትና ትብብርን ለመፍጠር ባለፉት ዓመታት የሰራቻቸውን ስራዎች ስታሳውቅ፣ በሶማሊያ በኩል ኢትዮጵያ ለሀገሪቱ የከፈለችው መስዋዕትነት እውቅና ተሰጥቶታል።
Over the past 6 years, Ethiopia has asserted its commitment to regional integration, not only in words, but in tangible needs.
ኢትዮጵያ ባለፉት 6 ዓመታት ቀጠናዊ ውህደትና ትብብር እንዲፈጠር ከቃል ባለፈ ተግባራዊ እርምጃዎችን ስትወስድ ቆይታለች።
I strongly believe, as does my government, that the growth and stability of the Horn of Africa region is premised on mutual development.
እኔም ሆንኩኝ መንግስታችን የአፍሪካ ቀንድ ቀጠና እድገትና መረጋጋት እውን የሚሆነው በጋራ መልማት ሲቻል ብቻ ነው የሚል ጠንካራ እምነት አለን።
Peace and growth is a shared dividend.
ሰላምና እድገትን በጋራ የምናተርፈው ነገር ነው።
Allow me to assert here again that Ethiopia's aspiration for secure and reliable access to the sea is a peaceful venture and one that would benefit all our neighbors.
በድጋሚ ማረጋገጥና መግለጽ የምፈልገው የኢትዮጵያ ፍላጎት አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ጎረቤቶቻችንን ተጠቃሚ የሚያደርግ ዘላቂ የባህር በር መዳረሻ እንዲኖራት በሰላማዊ መንገድ መስራት ነው።
With the growing youth
As we said here, we have recognized that the sacrifices that Ethiopian forces made in Somalia within the African Union.
ዛሬ እዚህ በተገኘንበት አጋጣሚ የኢትዮጵያ ወታደሮች ለበርካታ ዓመታት በአፍሪካ ሕብረት ማዕቀፍ ስር ሆነው ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን። ይሄ የሚያመላክተው የሁለቱ ሀገራት ሕዝቦች ዕጣ ፈንታ ምን ያህል የተሳሰረ መሆኑን ነው። ስለዚህ በዚህ ትብብር መሰረት እናስቀጥላለን።
አገራቱ ያደረጉት ይህንን ስምምነት ተከትሎ ደግሞ በአገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር የተመራ ልዑክ ወደ ኢትዮጵያ በመምጣት ከኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር መክሯል። ውይይታቸውም የአገራቱ ግንኙነት ተጠናክሮ እንዲቀጥል ሊሰሩ የሚገባቸው ስራዎች ምንድን ናቸው የሚለው ላይና የአንካራው ስምምነት አተገባበር ላይ ያተኮረ ነበር። ኢትዮጵያ የአንካራውን ስምምነት ለመተግበር ያላትን ቁርጠኝነት ያሳወቁት አምባሳደር ምስጋኑ አረጋ ለጋራ ብልጽግና እንዲሁም የኢኮኖሚ እድገት ትብብራችንን ማጠናከር የግድ ይለናል ብለዋል።
So security of Somalia is security of Ethiopia. The stability of Somalia is stability of Ethiopia.
የሶማሊያ ደህንነት ማለት የኢትዮጵያ ደህንነት ነው።
The stability of Ethiopia is the stability of Somalia and the Horn of Africa.
የሶማሊያ መረጋጋትም የኢትዮጵያ መረጋጋት ነው። በተመሳሳይ የኢትዮጵያ ሰላምና መረጋጋት ለሶማሊያና ለመላው የአፍሪካ ቀንድ መረጋጋት ምክንያት እንደሚሆን እርግጥ ነው።
Our destiny is intertwined, and we need to work for the prosperity, regional integration through economic cooperation,
ዕጣ ፋንታችን የተሳሰረ በመሆኑ ለጋራ ብልጽግናና ለቀጣናዊ ምጣኔ ሀብታዊ ውህደት በትብብር መስራት ይጠበቅብናል። በዚህም ዛሬ ያደረግነው ውይይት ገንቢ የነበረ ሲሆን ይህንን ውይይት በሌላ ዙር ለማስቀጠል ተስማምተናል።
through partnership. So It was very much constructive discussion.
ኢትዮጵያ ለሶማሊያ ሰላም የምታደርገውን ድጋፍ አጠናክራ እንደምትቀጥልም ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ አረጋግጠዋል። የገጠሙ ፈተናዎችን በሰላማዊ አማራጭ ልንፈታ ይገባል ያሉት የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር በበኩላቸው ረጅም ዘመናትን ያስቆጠረው የሁለቱ ሀገራት ግንኙነትን አጠናክሮ ማስቀጠል እንደሚገባ አንስተዋል።
Somalia and Ethiopia are neighbors, will be neighbors, be neighbors.
ሶማሊያና ኢትዮጵያ ጎረቤታሞች ናቸው፣ ጎረቤታሞችም ሆነው ይቀጥላሉ።
So we have no choice but to live together and work together and have a stable relationship to prosper our young population of both Somalia and Ethiopia.
ስለዚህ በጋራ ከመስራትና አብሮ ከመኖር የተሻለ አማራጭ የለንም። ለዚህ የጋራ እድገትና ብልጽግና ደግሞ በኢትዮጵያና ሶማሊያ ያሉ አፍላ ወጣቶችን መጠቀም ይኖርብናል። ከፊት ለፊቴ እንደምመለከተው የትኛው ኢትዮጵያዊ የትኛው ደግሞ ሶማሊያዊ የሚለውን መለየት አስቸጋሪ ነው።
It's very hard to differentiate people in front of me who is Somali and who is Ethiopian.
እኛ ማለት እንደዚህ ነን።
But that's where we are.
ስለዚህ ኢትዮጵያና ሶማሊያን ወደ ጦርነት የሚያስገባ ምንም አይነት ምክንያት አይኖርም።
Somalia, Ethiopia have no, there's no reason to have challenges.
በእርግጥ ያለፉት 11 ወራት ገደማ ፈተናዎች ነበሩ።
In the last 11 months, we had very difficult period.
ነገር ግን አሁን ላይ እነዚያን ፈተናዎችና ችግሮችን ለመፍታት በሂደት ላይ እንገኛለን።
We have lost a lot. We have lost the long time.
በዛሬው ውይይትም ከወንድሜ አምባሳደር ምስጋኑ ጋር እጅግ ስኬታማ ውይይት ያደረግን ሲሆን፣ አምባሳደር ምስጋኑም በቅርቡ በተመሳሳይ ወደ ሶማሊያ እንደሚመጡ ተስፋ አድርጋለሁ።
We need to recover to overcome the challenges that we have been having in the past 11 months. But there is a momentum we are now building.
ውይይቱ በመሪዎቻችን ደረጃ በቅርቡ የሚቀጥል ሲሆን ሀገራቱ ምቹ ከባቢን እንደሚፈጥሩ አምናለሁ።
I had a very, very productive meeting with my brother, Misganu.
ከሰላም ውጪ የሚደረጉ አማራጮች የጋራ እድገትና ብልጽግና እንዳይፈጠር ምክንያት በመሆናቸው ይህንን መሰል ውይይቶችን ማስቀጠል እንደሚገባም ተነስቷል።
በአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን በተለያዩ ተቋማት የማሻሻያ ስራ እየተከናወኑ እንደሚገኝ ተገለጸ። ሪፎርሙ ከተካሄደባቸው ተቋማት መካከል የመሬት ልማትና አስተዳደር ቢሮና የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ተጠቃሽ ናቸው። መሐመድ ራመቱ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ተገልጋይ ጥያቄ የሚያነሳባቸውና ቅሬታ የሚበዛባቸው የመንግስት አገልግሎት ዘርፎችን ለይቶ የማሻሻል ስራ በተለያዩ ተቋማት እያካሄደ ይገኛል። ሪፎርም የተካሄደባቸው ተቋማት በተጎበኙበት ወቅት የአዲስ አበባ ከተማ አስተዳደር የከንቲባ አደረጃጀት አማካሪ አብርሃም ታደሰ አገልግሎት አሰጣጥን ለማዘመን የማሻሻያ ስራዎች እየተሰሩ መሆኑን ገልጸዋል።
በልማት ስራዎች ላይ በርካታ ውጤቶች አስመዝግበናል። ነገር ግን በጉድለት ያየነው በአገልግሎት አሰጣጥ ላይ የሚታየው ችግር በሚገባው ደረጃ የቀረፍነው እንዳልሆነ የጋራ መግባባት ፈጥረናል ማለት ነው። ይሄ ከላይ እስከታች መግባባት የፈጠርንበት ጉድለታችን በ2017 ደግሞ እንድንቀይረውና ለሕዝባችን የምንሰጠው አገልግሎት ልክ በልማቱ ያሳካነውን ያህል እርካታ መፍጠር እንድንችል ሰፊ እንቅስቃሴ ተደርጓል። በዚህ መሰረት በተመረጡ ተቋማት በተካሄደው የሪፎርም ስራ ውጤታማ ስራዎች ተሰርተዋል ማለት ነው። በተለይም በርካታ ተገልጋይ የሚገለገልባቸው የመሬት ተቋሞቻችን አሁን የጎበኘ ነው። እንደዚሁም ደግሞ የሲቪል ምዝገባና የነዋሪዎች አገልግሎት ተጠቃሽ ናቸው ማለት ነው። ከ700,000 በላይ የሚሆኑ ፋይሎች በቴክኖሎጂ በ database እንዲገቡ የተደረገበት፣ ከ60 ሚሊዮን በላይ ፋይሎች scan ተደርገው እንዲደራጁ የተደረገበት።
በከተማው የመሬት ልማትና አስተዳደር ቢሮ በተደረገው የለውጥ ስራ በርካታ ተግባራት መከናወናቸውንም የቢሮው ምክትል ኃላፊ ሞሊቶ አባይነህ አስረድተዋል።
በከፍተኛ ደረጃ ለብልሹ አሰራር ሊጋለጡ የሚችሉ የማዕከል አገልግሎቶችም የተወሰኑ ወደ ማዕከል የማምጣትና የ decentralization ለሙስና ተጋላጭ በማይሆን መንገድ ለመስራት ተሞክሯል። ሶስተኛው የቴክኖሎጂ ልማት፣ መሰረተ ልማት ዝርጋታና የ system ልማት ስራ ተሰርቷል። ይሄ በማዕከልም በክፍለ ከተሞችም በ system integrate የተደረገበት ነው። አራተኛው የመረጃ አያያዝ ስርዓትና የአስተዳደር ስርዓቱን የማሻሻል ስራ።
የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር ዮናስ አለማየሁ በበኩላቸው በሪፎርሙ የተሰሩ ስራዎች ለውጥ ማስገኘታቸውን ተናግረዋል።
እንደምትመለከቱት digitally በቀን የምንሰጣቸው አገልግሎቶች digital registration ኑ በየኩነቱ ማለት ነው። ምን ያክል ልደት ተመዘገበ፣ ምን ያክል ጋብቻ፣ ምን ያክል ፍቺ፣ ምን ያክል ሞት፣ ምን ያክል ሌሎች አገልግሎቶች ተሰጡ የሚለውን በቀጥታ ማየት የሚቻልበትን platform ፈጥረናል። ይሄ ከተጠያቂነትም ከግልጸኝነትም አንጻር ተገልጋዩም ጭምር የሚያየው አገልግሎት ነው። ከአገልግሎት መስጫ ቦታው ጨምሮ የምንሰጣቸው አገልግሎቶች እንደምታዩት ከወረቀት ንክኪ ነፃ ናቸው። ሀሳብ መስጫ አማራጮቻችን በዲጂታል የታገዙ ናቸው። ሰው አገልግሎቱን አግኝቶ ለሚሰጠው አስተያየት digitally አማራጮችንም ጭምር አስቀምጠናል።
በጉብኝቱ የተሳተፉ ከአዲስ አበባ ከተማ አስተዳደር የተለያዩ ተቋማት የተውጣጡ አካላትም የተመለከቱት የለውጥ ስራ ትምህርት የሚወሰድበት እንደሆነ ገልጸዋል።
በዚህ መድረክ ልምድ ከመለዋወጥ ባሻገር እንደ ከተማ አስተዳደር ሁሉም ተቋም የሪፎርሙ አካል ሆኖ ራሱን ሊያዘምን እንደሚገባ አንድ ትምህርት ይወሰድበታል ብዬ አስባለሁ። ምክንያቱም የመሬት ልማትና አስተዳደር ቢሮ መዘመን ብቻውን ከተማውን ሊቀይሩ አይችልም። የሲቪል ነዋሪዎችም በተመሳሳይ።
ከዚህ በፊት በተለያየ ጊዜ ተሞክረዋል። ሪፎርም ለማድረግ መሬት ላይ በቴክኖሎጂ፣ በሰው ኃይል፣ በአደረጃጀት፣ በአሰራር ሪፎርም ለማድረግ ተሞክረዋል። ዛሬ ያየነው ግን በጣም በሚገርም ደረጃ አዲስ አበባ ላይ መሬት ልማት በዚህ ደረጃ ይመጣል ተብሎ የሚታሰብ አይደለም።
በአዲስ አበባ ከተማ እየተካሄደ የሚገኘው የሪፎርም ስራ ዲጂታል ኢትዮጵያን እውን ለማድረግ እንደሚያግዝም ተገልጿል።
በኢትዮጵያ ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል አሁናዊ በቂ የሰብአዊ ድጋፍ ክምችትና ዝግጅት መኖሩን የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም ገለጹ። መንግስት በራስ አቅም ሰብአዊ ድጋፍ ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው ሊታረሙ ይገባል ብለዋል። ኮሚሽነሩ ለኢዜአ እንደገለጹት መንግስት በተፈጥሯዊና ሰው ሰራሽ ምክንያቶች የሚከሰቱ አደጋዎችን መቋቋም የሚያስችሉ ሀገራዊ ፖሊሲና ስትራቴጂ ቀርጾ እየተንቀሳቀሰ ይገኛል ብለዋል። ለአብነትም የምግብ ዋስትናን፣ የምግብ ሉዓላዊነትን ለማረጋገጥ ሰብአዊ ድጋፎችን ከማድረግ ባሻገር ተጎጂዎችን በዘላቂነት ማቋቋም የሚያስችሉ እርምጃዎች እየተወሰዱ መሆኑንም አንስተዋል። በተፈጥሮና ሰው ሰራሽ ችግሮች የሚከሰቱ አደጋ ስጋቶችን ለመቋቋምና ድጋፍ የሚሹ ወገኖችን ለማድረስ ማህበረሰቡ እርስ በርስ የሚተጋገዝበትን ስርዓት ለማጠናከር ትኩረት መደረጉንም ተናግረዋል። በሌላ በኩል የመጠባበቂያ ክምችት በመፍጠር ሰብአዊ ድጋፍ በራስ አቅም በዘላቂነት ተደራሽ ማድረግ የሚያስችል ሀገራዊ አቅም ለመፍጠር ወደ ስራ መገባቱንም አንስተዋል። በዚህም ካሳለፍነው ክረምት ጀምሮ እስከ 2017-2018 የምርት ዘመን 253 ሺህ ሄክታር መሬት በማረስ 2 ሚሊዮን ሜትሪክ ቶን ወይም 20 ሚሊዮን ኩንታል ምርት በማምረት መጠባበቂያ ክምችት ለመያዝ እየተሰራ መሆኑን ገልጸዋል። እስካሁንም 108 ሺህ ሄክታር መሬት መታረሱን ገልጸው ይህም የእቅዱን 43% ይሸፍናል ነው ያሉት። እቅዱን እውን በማድረግ እንደ ሀገር ሙሉ የመጠባበቂያ ክምችት በመያዝ በፌዴራልና በክልል ደረጃ ቀዳሚ ትኩረት ተሰጥቶት እየተሰራ ስለመሆኑም ተናግረዋል። አሁናዊ ሰብአዊ ድጋፎችን በተመለከተ በሁሉም አካባቢዎች በጥናት ላይ የተመሰረተ የቅድሚያ ቅድሚያ ድጋፍ የሚሹ ወገኖችን የመለየትና ተደራሽ የማድረግ ተግባራት እየተከናወኑ መሆኑን ያነሱት። በሰሜን ወሎ ዞን ቡግና ወረዳም ከአንድ ወር በፊት በቤተሰብ ደረጃ እንዲሁም አጠቃላይ ተገላጭነትን የተመለከቱ ሁለት ጥናቶች መካሄዳቸውንም ጠቅሰዋል። በወቅቱ የጎላ ችግር እንዳልነበር አስታውሰው ነገር ግን በአንዳንድ ኪስ ቦታዎች የምግብ ዋስትና ጋር የተያያዙ ክፍተቶች መለየታቸውንም ተናግረዋል። በአካባቢው የነበረው የጸጥታ ችግር ሰብአዊ ድጋፍ ተደራሽ ለማድረግ እንቅፋት መፍጠሩንም ኮሚሽነሩ ገልጸዋል። ነገር ግን ጉዳዩን ከፖለቲካ ጥቅም ጋር በማያያዝ ላልተገባ ዓላማ የሚያውሉ ወገኖችም አጀንዳቸው ከሰብአዊ ድጋፍ ጋር ትስስር የሌለው መሆኑን ተናግረዋል። መንግስት ችግሩን ለመቅረፍ በትኩረት እየሰራ መሆኑንና ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመናበብ ሰብአዊ ድጋፎች ለሚፈለገው አካል ብቻ እንዲደርስ መግባባት ላይ መደረሱን ገልጸዋል። መንግስት በራስ አቅም ሰብአዊ ድጋፍ ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ላይ ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው ሊታረሙ ይገባልም ነው ያሉት። በየደረጃው ያለ የመንግስት መዋቅር ሰብአዊ ድጋፍ ተደራሽ ለማድረግ በቅንጅት እየሰራ መሆኑንም ገልጸዋል። መንግስት ለሰብአዊ እርዳታ አቅርቦት በቂ ክምችትና የተሟላ ዝግጅት እንዳለው ገልጸው ከልማት አጋሮች ጋርም በመናበብ እየሰራ ነው ብለዋል። በዚህም የምግብ ሉዓላዊነትን በማረጋገጥ ከምግብ ድጋፍ ወደ አይበገሬነት ግንባታ ለመሸጋገር የተጀመረውን ጥረት ማጠናከር እንደሚገባም አስገንዝበዋል። በሐዋሳ ከተማ ከ2.1 ቢሊዮን ብር በላይ በሆነ በጀት 5.6 ኪሎ ሜትር የሚሸፍን ሁለተኛ ክፍል የኮሪደር ልማት ስራ እየተከናወነ ይገኛል። ስራው በተያዘለት ጊዜ ለማጠናቀቅ ርብርብ እየተደረገም ይገኛል። ሚካኤል ገዙ ተጨማሪ አለው።
በሐዋሳ ከተማ እየተከናወነ የሚገኘው የመጀመሪያው ምዕራፍ አካል የሆነው ሁለተኛው ክፍል የኮሪደር ልማት ስራ ከሳውዝ ስፕሪንግ ሻፌት አደባባይ እስከ ፍቅር ሐይቅ የሚዘልቅ ነው። ፕሮጀክቱ ለተለያዩ አገልግሎቶች የሚውሉ መሰረተ ልማቶችን ያካተተ ነው።
2.1 ኪሎ ሜትር ርዝመት ያለው ባለ አራት lane በሁለት አቅጣጫ 8 lane፣ ስለዚህ ወደ 26 ሜትር የአስፋልት መንገድ፣ ሰፋፊ የአስፋልት መንገዶች መኖራቸውም የኛውን ለየት ያደርገዋል። እንደ ሌሎቹ ሁሉ ደረጃቸውን የጠበቁ የሳይክል lane ኦች፣ የእግረኛ መንገዶች፣ የአረንጓዴ ልማት ስራዎች፣ fountain ኦች ይኖሩታል። ስለዚህ አሁን ባለበት ሁኔታ እንግዲህ በ6 ወር ውስጥ ለማጠናቀቅ ነው እየተሰራ ያለው። ሌት ተቀን በተለያዩ schedule ኦች እየተሰራ ነው የሚገኘው በተለያዩ አቅጣጫዎች።
ካለፈው አፈጻጸም የተገኙ ተሞክሮችን በመደመር በተሻለ ፍጥነትና ጥራት ለመስራት ዝግጅት ተደርጎ ስራው መጀመሩን የሐዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ ተናግረዋል።
ኮንትራክተሩም በቁርጠኛ አቋም ይዞ እየሰራ ይገኛል። እኛም ቀን ማታ ከሰራን የስራንም ባህል ቀይረን መንቦ ላይ ያገኘውንም ልምድ ከወዲሁ አግኝተን እዛ ላይ ያጋጠመን ተግዳሮት ምንድን ነው ከጊዜ ጥበት ምክንያት የተነሳ የሚለውንም ለይተን ይዘን ከወዲሁ በቂ ጊዜ ያለን ስለሆነ ይህንንም ታሳቢ በማድረግ የምንሰራ ነው የሚሆን።
5.6 ኪሎ ሜትር የሚሸፍነው የመጀመሪያው ምዕራፍ የሁለተኛው ክፍል ስራ ከሐዋሳ ሐይቅ በቅርብ ርቀት ላይ የሚከናወን ነው። ፕሮጀክቱ ከከተማው የተለያዩ አቅጣጫዎች ወደ ሐይቁ የሚያመራ የፍሳሽ ስርዓትን በማስተካከል ሐይቁን ከብክለት ለመከላከል የሚረዳ ጥልቅ የፍሳሽ ማስተላለፊያ መስመር ዝርጋታ በዲዛይኑ የተካተተበት ነው።
እንደሚታወቀው የሐዋሳ የአቀማመጧ አብዛኛው drainage ወደ ሐይቁ ያጋደለ ከመሆኑ ጋር ተያይዞ አሁን የምንሰራው ኮሪደር የተቀናጀና የተናበበ እንደሆነ ታሳቢ ተደርጎ የከተማውን drainage አጠቃቀምንም በሚገባ ያሳለጠ፣ የሐይቁንም ብክለት በሚገባ በሚጠብቅ አግባብ ዲዛይን ተዘጋጅቶለት ነው እየተሰራ የሚገኘው።
ስራው በከተማዋ እንቅስቃሴ ላይ መነቃቃት መፍጠሩን የከተማዋ ነዋሪዎች አንስተዋል።
ወደ ሪፈራል የተመረቀውን አይቼዋለሁ። በጣም ጥሩ ነው። አካባቢውንም አሳምሮታል። አሁንም እዚህ ኤስኦኤስ አካባቢ የተጀመረውን በጣም መንገዱ በጣም ሰፋ ያለ ነው። መጨናነቅ አይኖርም። ሰውም በነጻነት ይንቀሳቀሳል። የእግረኛውም ተሽከርካሪውም በስርዓት ይንቀሳቀሳል። ጥበት አይኖርም።
ስለ ኮሪደር ሲነሳ በፊት ስለ አዲስ አበባ ኮሪደር ነበር ሲነሳ የነበረው። በሚዲያ የምናያቸውን ነገሮች ደግሞ እዚህ በተግባር በአካልም እያየን ስለነበረ እጅግ በጣም ደስ የሚል ለውጥ ነው እያየን ያለ ነው።
ለኮሪደር ልማት ስራው 2.1 ቢሊዮን ብር በጀት የተያዘ ሲሆን ስራውን በ6 ወራት ጊዜ ውስጥ በማጠናቀቅ ለአገልግሎት ክፍት ለማድረግ ታስቧል።
በፈንታሌ ተራራ በመተሃራ አቅራቢያ ትናንት ምሽት ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። ትናንት ከምሽቱ 4 ሰዓት ከ40 ላይ በመተሃራ ከተማ አቅራቢያ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱን የተገለጸው። በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ ነው የተከሰተው። ይህም በቅርቡ ከተከሰቱት ከፍተኛ መሆኑና ንዝረቱ አዲስ አበባ ድረስ መሰማቱም ተገልጿል። በያዝነው ዓመት ወደ 10 ለሚጠጋ ጊዜ የመሬት መንቀጥቀጥ ተከስቷል። ይህን ጉዳይ በተመለከተ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የርዕደ መሬት ተመራማሪ የሆኑት ፕሮፌሰር አታላይ አየለም በስልክ አነጋግረናቸዋል። ተከታዩን ማብራሪያ ይሰጡናል።
ከ6 ቀን በፊት ሌሊት ጀምሮ ነው በፈረንጆች 19 እስከ አሁን ድረስ ያው ያለማቋረጥ ማለት ይቻላል ከፍተኛ activity እየተካሄደ ነው ያለው። ማለት ብዙ ትንንሾች ሁሉ የጨመረ ብዛት ያለው መሬት መንቀጥቀጥ እየተፈጠረ እንደሆነ እዚህ በመሳሪያ እያየን ያለ ነው። እና አሁን ከተመዘገቡት እና እየተፈጠረ ካለው ትናንትና ለምሽቱ 5 ሰዓት 20 ጉዳይ አካባቢ የነበረው 4.9 በሬክተር ስኬል የተፈጠረው እስካሁን ከዚህኛው ከአሁን ቅርብ ጊዜ ከተከሰተው group ከፍተኛ መጠን የሚይዝ ይሆናል ማለት ነው። እና እንቅስቃሴው አሁንም ያው እየቀጠለ ነው ያለው። ግን ስልክ ጥሪዎች ይደርሱናል ከመታህራ እና ሳቡር የምትባል ከተማ አለች። ከእሷ ብዙ የሚርቅ አይደለም ይሄ እየተከሰተ ያለበት ቦታ ማለት ነው። ያው የቅርጽ የጎላ ይሄን ያለው ብዙ ሰው የሚታይ ወይ ተራራ ድሮ ያልነበረ አሁን የተፈጠረ ወይም ድሮ ያልነበረ ሸለቆ አሁን የተፈጠረ የሚመስል የለም። ያው መሬት የትም አትደርስም። ግን መሬቶች መሰነጣጠቅ እንደዚህ እንደገና አቧራም አየን ብለዋል መተሃራ አካባቢ እና የቅርጽ ለውጥ ያን ያህል አይጠበቅም። ግን አሁን የምንጠብቀው ምንድን ነው? የቅልጥ አለት ወደ ላይ እየገፋ በመምጣት ነው የመሬት መንቀጥቀጡን ምክንያት የሚሆነው ማለት ነው። እንግዲህ እንደባለፈው ይሄ ያጠራቀመውን ኃይል እያስተነፈሰ ሄድና ሊቆም ይችላል። አልበለዚያም ደግሞ የቅልጥ አለት ፍሰትም ሊያስከትል ይችላል እና ከነዚህ ከሁለቱ አንዱ ነው ሊሆን የሚችለው፣ ወደፊት የምናየው ይሆናል ማለት ነው። አሁን ሰው እንዳይረበሽ እንዴ ለምን እንደሚፈጠር፣ መቼ መቼ እንደሚፈጠር አሁን የምንወያየውን ነጥብ በህብረተሰቡ ደረጃ የግንዛቤ መፍጠር ያስፈልጋል። ግን ብዙ ጊዜ እኛ የአንድ ሳምንት የአንድ ሰሞን ግርግር ይሆንና ህብረተሰቡን ግንዛቤ ሳያገኝ ይረሳል፣ እንደገና ይመጣል። ሁልጊዜ ዋቅዳዋ መልስ ይሆናል እና አንደኛ ግንዛቤ በትምህርት ቤት የትምህርት curriculum ገብቶ ሰውን እንዲማር ማድረግ ነው። አለበለዚያም ደግሞ በ mass media፣ በቴሌቪዥን፣ ሬዲዮ ህዝቡን ማስተማር ነው። መሬት እንደዚያ ነው ትቀጥላለች፣ እንደዚህ የሆነች ማለት ነው።
ትልቋን ገናናዋን ኢትዮጵያ እንዴት ነው የምንመሰርተው?
አንድ ሰው በዜግነቱ መጥቶ የሆነ አገልግሎት ሲጠይቅ በብሔሩ ምክንያት አገልግሎት ቢነፈገው ሕግ አለን፣ ያንን የሚቀጣ ሕግ አለን።
ለምንድን ነው የብሔረሰባዊነት ጉዳይ ችግር ሆኖ የሚመጣው?
ብሔር ብሔረሰቦች መብት ተከብሮ ቢሆን ኖሮ እነዚህ ችግሮች አሁንም ይቀጥሉ ነበር ወይ?
ኢትዮጵያዊነት በፈተና ውስጥ ሆነን ግን ፈተናዎችን አልፈን የምንሻገርበት ምልክት ነው።
ራስን በራስ ማስተዳደር፣ አገርን በጋራ ማስተዳደርና ዲሞክራሲን ማረጋገጥ ብዝሃነትን ማክበር ይጠይቃል።
የወል መብትንና የግል መብትን ማጣጣም በጣም ይጠቅማል።
ወደ ታሪካችን ተመልሰን ስርዓት ባለው መንገድ ታሪካችንን ካጠናን solution ኑን እናገኘዋለን።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያውን ክፍል ነው። ከኛ ጋር ስለሆናችሁ እናመሰግናለን። በቅርቡ ለውጭ ባለሀብቶች ክፍት ለተደረገው ውድድር መዘጋጀታቸውን ባንኮች ገለጹ። የምጣኔ ሀብት ባለሙያዎች በኩላቸው ከውጭ ሀገር ባንኮች ጋር ለሚደረግ ውድድር ባንኮች ጠንካራና ዘርፈ ብዙ ዝግጅት ማድረግ እንደሚጠበቅባቸውም ይናገራሉ። ለባንኮች ጥንካሬ እንደ መፍትሄ የሚነሳው ውህደት በዋናነት የባለ አክሲዮኖችን ተጠቃሚነት የሚያረጋግጥ መሆኑን የምጣኔ ሀብት ባለሙያዎች ያነሳሉ። አገርነሽ አየልኝ ተጨማሪ አላት።
በኢትዮጵያ አሁን ላይ ከ30 በላይ ንግድ ባንኮች በፋይናንስ ዘርፉ እየተንቀሳቀሱ ይገኛሉ። ባንኮቹ በቁጥር በርከት ብለው ይታዩ እንጂ አብዛኞቹ የተለያየ የአቅም ክፍተቶች ይስተዋልባቸዋል። የጥሬ ገንዘብ እጥረት ደግሞ ከችግሮቹ መካከል ይጠቀሳል።
ያስቀመጥሽውን ገንዘብ ወደዚህኛው ክፍያ ፈጽምልኝ ተብሎ ሲታዘዝ ብር የለኝም የሚል መልስ መስማት ተጀመረ። ያስቀመጥኩትን ገንዘብ እኮ ነው እንካ ብዬ አስቀምጠው ብዬ ያልኩን ገንዘብ ነው እየጠየቅኩ ያለው። ነገ ጠዋት ከሰዓት የሚባለው ነገር አይቀርም።
የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት በተደረገበት በአሁኑ ወቅት ባንኮች ራሳቸውን ማጠናከር ካልቻሉ ከገበያው ሊወጡ እንደሚችሉ የምጣኔ ሀብት ባለሙያው ጥላሁን ግርማ ይናገራሉ።
ከዚህ ቀደም የብሔራዊ ባንክ ያወጣውን የ5 ቢሊዮን የ capital requirement ያሟሉ ባንኮች አሉ በቀላሉ። ከዛም አልፈው ብሔራዊ ባንክ ከጠየቀው minimum capital ም አልፈው ትልልቅ ካፒታል ከሽጠው፣ አክሲዮን ሽጠው ተደራጅተው እየጠበቁ ያሉ ባንኮች አሉ። ነገር ግን ትንንሾቹ ባንኮች አሁንም መጀመሪያ እንኳን የተቀመጠችውን 5 ቢሊዮን ለማሟላት እየተንገዳገዱ ያሉ ባንኮች አሉ። እንደዚህ አይነት ባንኮች ተግዳሮት ሊገጥማቸው እንደሚችል ይጠበቃል። አሁንም ቢሆን ለሕዝብ prospectus ኣቸውን አቅርበው እንደዚህ progress ኣቸውን እያሳዩ ይህን ያክል እያተረፍን ነው፣ አክሲዮናችንን ግዙ ብለው በካፒታል ጠንክረው የብሔራዊ ባንክ minimum capital requirement ወይም ደግሞ ባንኮች በሚጠበቅባቸው ዝቅተኛ የካፒታል መጠን እንዲያሳድጉ፣ በዚህ ምክንያት እንግዲህ የውጭ ባንኮችም ሲመጡ ተወዳዳሪ መሆን እንዲችሉ፣ የተለያዩ shock ኦች ኢኮኖሚ ውስጥ የሚፈጠሩ የተለያዩ shock ኦችን absorb ማድረግ እንዲችሉ አቅማቸውን እንዲያጠናክሩ ይጠበቃል።
ከውጭ ሀገራት ግዙፍ ባንኮች ጋር ለሚኖረው ውድድር ባንኮች በነጠላ ራሳቸውን ማጠናከር ከዛም ሲያልፍ ወደ ውህደት በመምጣት ጭምር አቅማቸውን ማሳደግ እንደሚጠበቅባቸውም ይነሳል። የኦሮሚያ ባንክ ፕሬዝደንት ተፈሪ መኮንን ባንኩ ለሁለቱም አማራጭ ዝግጁ ነው ይላሉ።
ፕላን የምንይዘው ጠንክረን ራሳችንን ችለን ጥሩ ትልቅ ባንክ፣ ጠንካራ ትልቅ ባንክ ሆነን ለመውጣት ነው። በቴክኖሎጂ ስርዓት በሚሰጡ አገልግሎቶች ላይ ጥሩ invest አድርገናል። እንዲሁም ደግሞ የ security ማዕከላቶችን ዘመኑን የዋጁ የ facility ዝግጅቶችን አድርገናል። ከባንካችን ጋር partner ማድረግ የሚፈልጉ ባንኮችም ካሉ በራችን ክፍት ነው።
በፋይናንስ ዘርፍ ሪፎርሙ ዙሪያ የሌሎች አፍሪካ ሀገራትን ተሞክሮ የሚያነሱት የምጣኔ ሀብት ባለሙያው ጥላሁን ግርማ የባንኮች መዋሃድ በዋናነት የባለ አክሲዮኖችን ተጠቃሚነት የሚያረጋግጥ መሆኑን ያነሳሉ። ባለሙያው አክለውም በዚህ ውድድር እንደ ሀገር ትልቅ የሚባሉት ባንኮችም መጠነ ሰፊ ስራ መስራት ይጠበቅባቸዋል ይላሉ።
ናይጄሪያ የመጀመሪያው ሪፎርም ስታደርግ እንግዲህ ባንኮቿን ቁጥር ከ84 ወደ 25 ነው ያወረደችው፣ ተዋህደው ማለት ነው። በዋናነት የባለ አክሲዮኖችን ጥቅም ማስከበር ላይ ያለመ ነው። ይዋሃዱ ሲባል ባንኮቹ እንዳይከስሩ፣ በሌሎች ባንኮች የሚመጣባቸው ተግዳሮትን መቋቋም አቅቷቸው ከገበያ ቢወጡ ባለ አክሲዮኖች ይጎዳሉና በሚል ነው እንጂ የኢትዮጵያ ኢኮኖሚ ባንክ ብዙ ባንክ ቢኖረው፣ ጠንካራ ባንክ ቢኖረው የሚጠላ ነገር ሆኖ አይደለም። ትልልቅ የሚመስሉንም ባንኮች ኢትዮጵያ ውስጥ ብዙም ትልቅ አይደሉም። ከአፍሪካ አንጻር እንኳን ምናልባት የቅርብ ጊዜ አፍሪካ ውስጥ የወጡ የ top 100 banks ወይም ደግሞ 100 ትልልቅ ባንኮች ዝርዝር ውስጥ ኢትዮጵያ ማስገባት የቻለችው አምስት ባንኮችን ነው ለዚሁ ያመላካል። ስለዚህ ባንኮች በጣም ረጅም መንገድ መሄድ ይጠበቅባቸዋል። በጣም ትልቅ ስራ መስራት አለባቸው።
ረዘም ላለ ጊዜ ራሱን ለማጠናከር ስራ ላይ መቆየቱን የሚናገረው አዋሽ ባንክ በበኩሉ ለሚመጣው ውድድር ዝግጁ መሆኑን ይገልጻል።
ተወዳዳሪ ሊያደርገው የሚችል የ10 ዓመት የፍኖተ ካርታ እና ስትራቴጂ አውጥቶ McKinsey and Company ከሚባል company ጋር ወይም አማካሪ ድርጅት ጋር እየሰራ ነው። አንድ በዚህ ስትራቴጂ ውስጥ እንዴት አድርጎ ከውጭ ባንኮች ጋር መወዳደር እንደሚገባው፣ የባንኩን የተከፈለ ካፒታል 55 ቢሊዮን ለማሳደግ ስራ ጀምሯል። ይሄ የካፒታል አቅሙን የተሻለ ያደርገዋል።
የውጭ ባንኮች መግባት ለዜጎች የተሻለ ብድርና ወለድን የመሳሰሉ አገልግሎቶች እንዲያገኙ እንደሚያግዝም ተነስቷል።
የዛሬው የመዛግብት ቅኝታችን 57 ዓመታትን ወደ ኋላ አጠንጥኖ 1960 ዓ.ም ላይ ወስደናል። ታሪኩም የተሰረቀው ፈረስ ሌባውን አጋለጠ የሚል ነው። ይህን መረጃ ባልደረባችን ዮሐንስ ፍስሐ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ከተሰነዱ የፖሊስና እርምጃ ጋዜጦችን አገላብጦ ነው ያሰናዳው። እንከታተል።
ጊዜው 1960 ዓ.ም፣ ጋዜጣው ደግሞ ተወዳጁ ፖሊስና እርምጃው ጋዜጣ። የሰፈረው መረጃ ደግሞ የተሰረቀው ፈረስ ሌባውን አስይዟል የሚል ነው። ውድ ተመልካቾቻችን፣ በዛሬው የመዛግብት መረጃችን ወደ እናንተ የምናደርሰው ልዩ ጥንቅር ነው። አብራችሁን ቆዩ። ታሪኩ እንደዚህ ነው። በአሩሲ ጠቅላይ ግዛት በኬሎ ፈሌ ወረዳ ውስጥ አንድ የተሰረቀ ፈረስ ሌባውን እንደያዘ እየጋለበ ከቀድሞ ጌታው ቤት ስለደረሰው ሌባ የተያዘ መሆኑን የወረዳው ፖሊስ አዛዥ መቶ አለቃ ተስፋዬ አስፋው በላኩት ሪፖርት ገልጠዋል ይላል ፖሊስና እርምጃው ጋዜጣ። የፈረሱ ባለቤት አቶ ፋጣራ ጨረፋ የተባሉት የኮፈሌ ወረዳ ኗሪ በፈረሱ ተቀምጠው ለሕክምና በሊሶ ከተባለው ክሊኒክ እንደደረሱ ፈረሱን በክሊኒኩ በር ላይ አስረውት ለመታከም ገቡ። የባለቤቱን ለሕክምና መግባት አድፍጦ የተመለከተው ሚልኬሳ ተሲሳ ፈረሱን ከታሰረበት ፈቶ እየጋለበ አመለጠ። ተከሳሹም በሰጠው ቃል ላይ የኔ ፍላጎት ፈረሱን ለመሸጥ ስለሆነ ከሰረኩበት ስፍራ እንድርቅ እንጂ ወዴት እንደሚሄድ ስለማላውቅ ፈረሱን ወደፈለገበት አቅጣጫ እንዲጋልብ ፈቀድኩለት ብሏል። ሆኖም መጨረሻውን ያልተገነዘበው ሚልኬሳ ከአንድ ቤት በራፍ ድንገት ደርሶ በቆመ ጊዜ በሚያለቅሱና በሚጮሁ ልጆች ተከበበ። ይህም ቤት የፈረሱ ጌታ የአቶ ፋጣራ ስለነበር የአባታቸውን ታክሞ መምጣት የሚጠባበቁት ቤተሰቦቹ ፈረሱን አይተው ለመቀበል ቢወጡ ሌላ ሰው ሆኖ ስላገኙት የአባታችንን መሞት ሊነግረን መጣ ብለው በጩኸት ከበቡት። ሚልኬሳም በልቡ ሌብነቱን ስለሚያውቅ ፈረሱን በልጓሙ መልሶ ወደ ሌላ አቅጣጫ ለማምለጥ ሲጋልብ በሌሎች ፈረሰኞች ተከታታይነት ተከቦ ተያዘ። ሚልኬሳም በፍርድ ቤት ቀርቦ በሰጠው ቃል ላይ እርግጥ ፈረሱን ሰርቄያለሁ፣ ግን ከሰረኩበት ስፍራ ወደ ሌላ አቅጣጫ መሄድን እንጂ ፈረሱ ወደ ቤቱ እንደሚያደርሰኝ አላወቅኩም ነበር ብሏል። ለሕክምና የሄዱት አቶ ፋጣራ በፈረሳቸው መሰረቅ እያዘኑ የሚሄዱበትን አጥተው እዚያው እንደተኙ የሌባውን መያዝና የፈረሱን መገኘት ሊሰሙ ችለዋል። ተከሳሹ ኮፈሌ ወረዳ ፍርድ ቤት ቀርቦም የ6 ወራት እስራት የተፈረደበት መሆኑን ፖሊስና እርምጃው ጋዜጣ አስነብቧል።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን የሚገኘው የባኔ ብሔረሰብ የዘመን መለወጫ ማሮ በድምቀት ተከብሯል። በዓሉ አንድነት፣ አብሮነት፣ መከባበርና መተባበርን የሚጎለብትበት ነው። አለሚልፉ ከስፍራ ያደረሰችን መረጃ እንከታተል።
የባኔ ብሔረሰብ እንግዲህ ከደቡብ ኦሞ ውስጥ ከሚገኙ 16 ብሔሮች መካከል አንዱ ነው። ይህ ብሔረሰብ እንግዲህ የራሱ የሆነ ባህል፣ ቋንቋ፣ ወግ እና እንዲሁም ደግሞ የራሱ የሆነ የዘመን አቆጣጠር ያለው ብሔረሰብ ነው። በዛሬው ዕለትም ማሮ የተሰኘውን የዘመን መለወጫቸውን እያከበሩ በጋራ ሆነን እንዲህ በምታዩት መልኩ እያከበርን እንገኛለን። ይህ በዓል ደግሞ እንግዲህ ለብሔረሰቡ የዘመን መለወጫ ብቻ አይደለም። ይልቁንስ የተቸገረ የሚረዳበት፣ የተጣላ የሚታረቅበት፣ አብሮነት፣ ፍቅር፣ አንድነት የሚጎለብትበት በዓል ነው። በዚህ በዓል ላይ ወጣቶች በጋራ ሆነው ውብ የሆነ ባህላዊ ጭፈራቸውን፣ አልባሳታቸውን እንዲሁም ደግሞ ያሏቸውን ባህሎች የሚያስተዋውቁበት ነው።
ይህን ተከትሎ እንግዲህ ተጣልቶ ቂም ተያይዞ በጋራ ሆኖ አብሮ ማክበር ስለማይቻል ከበዓሉ ቀደም ብሎ የተጣሉ ሁሉ እንዲታረቁ እንዲሁም ደግሞ ቂም የተያያዙ ይቅር እንዲባባሉ ይደረጋል። በዚህ በዓል ላይ ሌላው እንግዲህ አባቶች ያው የበልግ ወቅት ከመሆኑ ጋር ተያይዞ ለቀጣይ ለእርሻ የሚሆነውን ዘር በመባረክ ጸሎት በማድረግ ለማህበረሰቡ የሚሰጡበት ቀን ነው። ማህበረሰቡም ደግሞ ይህንን የተባረከና ጸሎት የተደረገበትን ዘር ከአባቶች በመቀበል የሚዘሩበት ነው ማለት ነው። እንግዲህ ይህ ዘር ደግሞ ምርታማ እንዲሆኑ፣ ውጤታማ እንዲሆኑ፣ በረከት እንዲያድርበት ያስችላል ነው የሚባለው። እንግዲህ እንደምታዩቸው በጣም ውብ ባህል ያላቸው ብሔረሰብ ናቸው። ብቻቸውን አይደለም ይህንን በዓል የሚያከብሩት፣ ከአጎራባች አካባቢዎች የሚገኙ ብሔረሰቦችም በጋራ መጥተው አብረው ሆኖ እንዲህ በፍቅር፣ በአንድነት፣ በአብሮነት እያከበሩ ነው የሚገኙት። ይህንን መሰል ውብ ባህል ደግሞ ለሌሎች ኢትዮጵያውያን ማስተዋወቅ፣ አጉልቶ ማውጣት ያስፈልጋል። እንግዲህ በጋራ ደግሞ ከሌሎች ኢትዮጵያውያን ጋር የሚያከብሩበት ጊዜም ያው ሩቅ አይሆንም። ባለፈው ዓመት ጀምሮ ነው ይህ በዓል በድምቀት እየተከበረ የሚገኘውና በቀጣይ ደግሞ ከሌሎች ወንድም እህቶች ኢትዮጵያውያን ጋር በመሆን በጋራ ሆነው በፍቅር ያከብሩታል ተብሎ ይታሰባል። እስቲ እንዴ
የወላይታ ሊቃ አዳሪ ትምህርት ቤት ባለፉት ዓመታት የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ካስፈተናቸው ተማሪዎች ውስጥ አብዛኞቹን ማሳለፍ የቻለ ትምህርት ቤት ነው። አዳሪ ትምህርት ቤቱ በደቡብ ኢትዮጵያ ክልል የሚገኝና በወላይታ ልማት ማህበር የሚተዳደር ሲሆን ከአምስተኛ ክፍል እስከ 12ኛ ክፍል ተማሪዎችን ያስተምራል። አዳሪ ትምህርት ቤቱ የሚሰጠው የትምህርት ስነ ዘዴና ተማሪዎችን አስመልክቶ ሮዛ መኮንን ቅኝት አድርጋለች።
መልካም፣ እንኳን ደህና መጣሽ ወደ ወላይታ ሊቃ ትምህርት ቤት።
ሁሉ ሰላም። እንግዲህ እናንተን ልናይ ነው የመጣነው። በደንብ እያጠናችሁ ነው? እሺ፣ በጣም አመሰግናለሁኝ።
ወላይታ ሊቃ ትምህርት ቤት በደቡብ ኢትዮጵያ ክልል በወላይታ ዞን በወላይታ ልማት ማህበር ስር የሚተዳደር public school ወይ boarding school ነው የሚባለው። እስካሁን 11 ጊዜ አስፈትነነዋል። 800 የሚሆኑ ተማሪዎቹን ወደ ዩኒቨርሲቲው በኢትዮጵያም ባሉት ዩኒቨርሲቲዎች፣ ከኢትዮጵያም አልፎ ዓለም አቀፍ ዩኒቨርሲቲዎች በተለያዩ አፍሪካ፣ ኤዥያ፣ አውሮፓ፣ አሜሪካ ገብቶ እየተማሩ ናቸው።
ስሜ በሱቃ እንዳሻው እባላለሁ። የመጣሁት በወላይታ ውስጥ ያለች አንድ ከተማ አለች፣ አርካ። ከአርካ ነው የመጣሁት። የ12ኛ ክፍል ተማሪ ነኝ።
አዳሪ ትምህርት ቤት ነው እና አመጣጥህ እንዴት ነው?
የመጣሁት በውድድር ነበረ። ውድድር እንዳለ ተነገረን። ከዛ አጠናን። ፈተናው ሲሰጥ ፈተና ጊዜ መተን ተወዳድረን አለፍን እና ደግሞ ለመጀመሪያ ጊዜ እዚህ ስመጣ የተሰማኝ በጣም የተለያየ ስሜት ነበር። ሁሉ ነገር አዲስ ነው። ልጆቹን አትተዋወቅም። ከሌላ ከሌላ ስፍራ የመጡ ናቸው። ያ በጣም እንትን መጀመሪያ አካባቢ እንግድነት ስሜት ተሰምቶኝ ነበር። ከዛ በኋላ እየቀራረብን ስንመጣ በጣም ነው ደስ ያለኝ። እነዚህ ደግሞ ጓደኞቼ ናቸው። ሰላም ናችሁ? እዚህ ብንቀመጥ
ማስተማር ሂደቱ እንዴት ነው? ይሄ ትምህርት ቤት የተለየ የሚያደርገው ምን አገኘህበት?
ደስ የምልበት ነገር አለ። አሳታፊ ነው። አጠቃላይ የ group work አለ። ሁሉንም ያሳትፋሉ። በጣም መጠያየቅ አለ። Worksheet ኦች ይሰጣሉ።
Good morning. Good morning. All right, it's nice to see you this morning. Please be seated. Yet, if we define internet like this, we have, of course, advantages and disadvantages of internet. We can, of course, not deny about
ይሄ sodium hydroxide ነው እና base ነው፣ strong base ነው። ይህንን 3 spoon ትጨምራለህ። Strong base ስለሆነ ትንሽም ቢሆን ችግር የለውም። ትንሹ አድርግበት።
በዚህ መልኩ theory ላይ ተምራችኋቸው ነበር። በዚህ ደግሞ practice አድርጋችኋቸዋል።
በጣም በብዙ ረድተውናል። ምክንያቱም ሰው ነን፣ የምንማረውን ሁሉ ላንይዝ እንችላለን። አእምሯችን ትንሹን part ያስታውሳል፣ ሌላውን ይረሳል። ነገር ግን በተግባር የምናያቸው ነገሮች ሲሆኑ ወዲያውኑ capture ማድረግ እንችላለን።
ዛሬ በፍጹም አታስቢ፣ ምሳ ከኔ ነው። ሀሳብ አይግባሽ። በእኔ meal card ነው የምትበይው።
ስፖንሰር ያንተ ነህ።
እኔ ነኝ።
ዛሬ እንግዲህ ውሎዬን ካንተ ጋር አድርጌያለሁ። ማምሻዬንም አብሬ ነው የማደርገው።
ኧረ በጣም ደስ ይለኛል። እኔ እዚህ ጋር ሳህን አለ አንስተን
እንዴት ናችሁ? ሰላም ነው?
ሰላም ብለናል። እሺ።
በነገራችን ላይ እንደዚህ በሆነ ሌሊት ማጥናትን እኔ የተለማመድኩት ዩኒቨርሲቲ ነው። ዛሬ እነበሱ ፍቃድ እድለኛ ሆነው በሌሊቱ ገና ከ high school ማጥናቱን ተለማምደውታል። እኔ የምልህ በሱ ፍቃድ ምን አይነት ጥናት ነው ውጤታማ ያደርጋል የምትለው?
ያ እኔ የሚመቸኝ በዚህ ሰዓት ደስ ይለኛል። ነገር ግን የምመክረው አይምሮ ዘና ባለበት እረፍት በሚሰማበት ጊዜ ቢሆን ውጤታማ ያደርጋል ብዬ አምናለሁ።
ግን ተስፋ ምንድን ነው? ምን መሆን ነው የምትፈልገው ወደፊት?
ወደፊት መማር የምፈልገው space science ነው። በዚህ ደግሞ ሀገሬንም መርዳት እችላለሁ ብዬ አምናለሁ።
ተስፋ እንዲሳካ በጣም ነው የምመኘው። መልካም እድል ይሁንልህ በሱ ፍቃድ።
ሮዛ ደህና እደሪ።
በዚህ በሊቃ ትምህርት ቤት ከ400 በላይ የሚሆኑ ተማሪዎች እንደዚህ ባለ ሌሊት እንቅልፋቸውን ሰውተው የቤተሰቦቻቸው ናፍቆት ሳይበግራቸው ለነገ ተስፋቸው ነገን የተሻለ ለማድረግ መጽሐፍት ውስጥ አንገታቸውን ቀብረው ነው ያሉት። ደግሞም ይህ እንደሚሳካ ነገ አዲስ ቀን እንደሚያዩ አዲስ ብርሃንም እንደሚበራ ልፋታቸው ማሳያ ነው። ባለፉት 16 ዓመታት የሊቃ ትምህርት ቤትም ይህንኑ በሌሎቹ ተማሪዎች አስመስክሯል።
አሁን የአየር ሁኔታ ትንበያ የምንከታተልበት ሰዓት ላይ ደርሰናል። ተጨማሪ መረጃዎችን ደግሞ ሊነግረን ዶክተር አሳምነው ተሾመ እዚህ ይገኛል። ጤና ይስጥልኝ ዶክተር፣ እንደምን አለ?
ጤና ይስጥልኝ። እንዴት አመሸህ አንተነህ? ሰላም አመሸህ።
ደህና ይመስገን። አጠቃላይ አየር ሁኔታው ምን ይመስላል? በተለይ ግን ከዛ በፊት እንደው እንድትገልጽልኝ የሚፈልግ ምንድን ነው የጠዋት ላይ ያለው ብርድ፣ ማታ ላይ ያለው ብርድ፣ ቀን ላይ ደግሞ በጣም ይወብቃል። ምንድን ነው ምን አይነት የአየር ሁኔታ ነው ማለት እንችላለን?
እሺ፣ አመሰግናለሁ አንተነህ። እንግዲህ አሁን ያለንበት ወቅት የበጋ ወቅት ነው። በጋ ደግሞ ከጥቅምት እስከ ጥር ያሉትን ወራት ያጠቃልላል። ስለዚህ በሀገራችን ያሉ ሶስቱም ወቅቶች የየራሳቸው የሆነ ባህሪያቶች አሏቸው ማለት ነው። እንግዲህ የበጋ ዋነኛው መገለጫ በተለይም ከሳይቤሪያ በመነሳት ወደ ሀገራችን የሚገባው ደረቅና ቀዝቃዛማው የአየር ሁኔታ የሚጠናከርበት ወቅት ነው ማለት ነው። ከዚህ ጋር ተያይዞ የሌሊትና የማለዳ ቅዝቃዜ በተለያዩ የሀገራችን አካባቢዎች የሚዘወተርበት ነው በጋ የምንለው ማለት ነው። በአንጻሩ ግን ከሰሞኑ በተለያዩ የሀገራችን አካባቢዎች የደመና ሽፋን በመኖሩ ምክንያት የሌሊትና የማለዳ ቅዝቃዜ ከተለያዩ የሀገራችን አካባቢዎች ከአዲስ አበባ ጨምሮ ቀንሶ ተስተውሏል ማለት ነው። እንግዲህ በዛሬው የነበረውን የአየር ሁኔታ ስንመለከት ቅድም እንዳልኩት አሁን ያለንበት ወቅት የበጋ ወቅት ነው። በአብዛኛው የሀገራችን አካባቢዎች ላይ ዛሬ ከማለዳው ጀምሮ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ አመዝኖባቸው ተስተውሏል። በተለያዩ የሀገራችን አካባቢዎች በተለይም በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የደመና ክምችት ነበራቸው ማለት ነው። እንደዚሁ በነገው ዕለት የሚኖረውን የአየር ሁኔታ ለመጠቆም ያህል በተለይም ተመልካቾቻችን በየዕለቱ ከሚኖረው የአየር ሁኔታ ጋር ራሳቸውን አዛምደው ስራዎች እንዲሰሩ ለማስቻል በተለይም በነገው ዕለት በጥቂት የምዕራብና የደቡብ ምዕራብ የሀገራችን አካባቢዎች ላይ ብቻ የተሻለ የደመና ሽፋን ይኖሯቸዋል። ከዚሁ ጋር ተያይዞ የደቡብ ምዕራብ ኢትዮጵያ ክልል፣ የሲዳማ ክልል በጥቂት ስፍራዎቻቸው ላይ ቀላል መጠን ያለው ዝናብ ያገኛሉ ማለት ነው። በነገው ዕለትም እንደዚሁ በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ ስፍራዎች ላይ የሚጠበቀውን የአየር ሁኔታ ለመጠቆም ያህል በነገው ዕለት ከተለያዩ የሀገራችን አካባቢዎች እንደዚሁም ደግሞ ከተለያዩ የዓለም ክፍል አዲስ አበባን አዲስ አበባ ከተማ የመጨረሻ መዳረሻቸውን ካደረጉ ነገ አዲስ አበባ ከሰዓት በኋላ ከፊል ደመናማ የአየር ሁኔታ የሚኖራት ሲሆን የቀኑ ከፍተኛ የሙቀት መጠን 24 ዲግሪ ሴልሺየስ ነው ማለት ነው። እንደዚሁም ደግሞ አንተነህ በነገው ዕለት ወደ አፋር ሰመራ ክልል ሰመራን ለመጎብኘት ከሄድ ነገ ሰመራ የአየር ሁኔታ ፀሐያማ ሲሆን የቀኑ ከፍተኛ የሙቀት መጠን 34 ዲግሪ ሴልሺየስ እንደዚሁም የቀኑ ዝቅተኛ የሙቀት መጠን 19 ዲግሪ ሴልሺየስ ነው ማለት ነው። ስለሆነም ሰመራን የሚጎበኙ ተመልካቾቻችን ነጣ ያለ ልብሶችና ቀለል ያሉ ልብሶችን መጠቀም ያስፈልጋል ማለት ነው።
ቁምጣ ምናምን።
ከአየር ሁኔታው ጋር የሚስማማ ልብሶችን መጠቀም ያስፈልጋል ማለት ነው። እንደዚሁ በአዳማ ከተማ በነገው ዕለት የሚኖረውን የአየር ሁኔታ ስንመለከት ነገ አዳማ ከፍተኛ የሙቀት መጠን 28 እንደዚሁ ዝቅተኛው 14 የአየር ሁኔታዋ ፀሐያማ ሆና ትውላለች ማለት ነው። እንደዚሁ በመተሐራን በምንመለከትበት ወቅት የቀኑ ከፍተኛ የሙቀት መጠን 32 ዝቅተኛው 12 የአየር ሁኔታው እንደዚሁ ፀሐያማ የአየር ሁኔታ ሆና ትውላለች ማለት ነው። እንደዚሁ ደግሞ የነገው ዕለት ተመልካቾቻችን ወደ ምዕራብ የሀገራችን አካባቢዎች የመጨረሻ መዳረሻቸውን ጅማ ከተማ ካደረጉ ነገ ጅማ የአየር ሁኔታ ቀላል ዝናብ የምታስተናግድ ሲሆን የቀኑ ከፍተኛ የሙቀት መጠን 30 እንደዚሁም ደግሞ ዝቅተኛ የሙቀት መጠን 11 ዲግሪ ሴልሺየስ ነው ማለት ነው። እንደዚሁም ደግሞ ወደ ጋምቤላ ለመጎብኘት ከሄዱ ተመልካቾቻችን የቀኑ ከፍተኛ የሙቀት መጠን 38 ዲግሪ ሴልሺየስ ነው ማለት ነው። የአየር ሁኔታዋ በጣም ፀሐያማ ነው። ስለሆነም ከዚሁ ጋር ተያይዞ እንግዲህ አለባበስን እንደዚሁ ደግሞ በቂ ውሃ መጠቀምን ያስፈልጋል ማለት ነው። እንደዚሁ በአርባ ምንጭ ከተማ እንደዚሁ ቀላል መጠን ያለው ዝናብ ይስተዋላል። የቀኑ ከፍተኛ የሙቀት መጠን 38 ዲግሪ ሴልሺየስ ነው ነገ አርባ ምንጭ ማለት ነው። እንደዚሁ በባህር ዳር ከተማ በነገው ዕለት ባህር ዳር ነገ የአየር ሁኔታዋ ፀሐያማ ሲሆን የቀኑ ከፍተኛ የሙቀት መጠን 28 ዲግሪ ሴልሺየስ ነው ማለት ነው። እንደዚሁ ደግሞ ተመልካቾቻችን በነገው ዕለት ላሊበላን የሚጎበኙ ከሆነ በነገው ዕለት ላሊበላ የአየር ሁኔታዋ ፀሐያማ ሲሆን የቀኑ ከፍተኛ የሙቀት መጠን 24 ዲግሪ ሴልሺየስ እንደዚሁም የቀኑ ዝቅተኛ የሙቀት መጠን 13 ዲግሪ ሴልሺየስ ነው ማለት ነው። እንደዚሁም ወደ ሰሜን የሀገራችን አካባቢዎች ላይ ተጉዘው መቀሌን ከጎበኙ በነገው ዕለት መቀሌ የአየር ሁኔታዋ ፀሐያማ ሲሆን የቀኑ ከፍተኛ የሙቀት መጠን 26 ዲግሪ ሴልሺየስ ነው ማለት ነው። እንግዲህ አንተነህ በተለያዩ የሀገራችን አካባቢዎች ላይ እስከ 260 የሚደርሱ የሀገራችን ዋና ዋና ከተሞች ኢንስቲትዩቱ መረጃዎችን በዚህ ድረገጽ ላይ ስለሚያስቀምጥ ተመልካቾቻችን ይህን ድረገጽ በመጎብኘት በተለያዩ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ ስፍራዎች ላይ የሚኖረውን የአየር ሁኔታ ከግንዛቤ ውስጥ በማስገባት ከሚኖረው የአየር ሁኔታ ጋር ራሳቸውን አዛምደው ማዋል ያስፈልጋል ማለት ነው።
ለማንኛውም እንቅስቃሴ www.ethiomet.gov.et ን በማየት አዋዋላችሁን ከአየር ሁኔታው ጋር ማስተካከል ትችላላችሁ። ዶክተር አሳምነው በጣም አመሰግናለሁ።
እኔም አመሰግናለሁ።
ወደ ውጭ ዜና እናመራለን። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የፓናማ ቦይን ዳግም እንቆጣጠረዋለን አሉ። አሜሪካ ከእስያ ምርቶችን ለማስገባት የተፈጥሮ ጋዝን ጨምሮ ሁነኛ ምርቶቿን ለማስወጣትም የምትጠቀምበትና 40% የኮንቴነር ምልልስ ንግዷን የሚሸፍነው ይህንኑ ቦይ በእጃቸው ለማድረግ አስተዳደራቸው እንደሚሰራ ትራምፕ ገልጸዋል። ቻይና በውሃ ክፍሉ ላይ ያላት እየጨመረ የመጣ ተጽዕኖም ለመቀልበስ ይህንኑ አካሄድ መምረጣቸው ነው ተንታኞች የተናገሩት። ሀብታሙ ተክለስላሴ ተጨማሪ አለው።
ቢመረጡም መንበረ ስልጣኑን ሳይጨብጡ፣ ነጩ ቤተ መንግስትን ዳግም ሳይናኙበት፣ ህጋዊ ባለተጽዕኖ ፊርማቸውን ለማስቀመጥ ባለብርቱ ቀለም እስክሪብቷቸውን ሳይመዙ፣ ሳሩም ቅጠሉም የሚያዳምጣቸው፣ ደግሞስ ምን አሉ ደግሞስ ምን አሰቡ የሚባልላቸው፣ ዓለም በአንክሮ የሚከታተላቸው ሰው ለመሆን በቅተዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ። አዎ፣ ነጩ ቤተ መንግስት መግቢያቸው ቀን ተቃርቧል። እሳቸውም ከወዲሁ ስለፈለጉት ጉዳይ የፈለጉትን እያሉ መጻኢ ፖሊሲዎቻቸውንና አካሄዶቻቸውን እየጠቆሙ ነው። ዓለምም ብዙ ትርጉም እየሰጠው ይገኛል። ዛሬ ደግሞ ዋናው ርዕሰ ጉዳይ የፓናማ ቦይ ሆኗል። ቦዩን መልሰን እንቆጣጠረዋለን ሲሉ ተደምጠዋልና ብዙ እየተባለለት ነው። የፓናማ ቦይ የአትላንቲክና የፓስፊክ ውቅያኖስን የሚያገናኝ ሰው ሰራሽ የውሃ ላይ መተላለፊያ ነው። መተላለፊያው መርከቦች በደቡባዊ አሜሪካ ጫፍ መዞር ይጠበቅባቸው የነበረን ጉዞ ያስቀረ ግዙፍ ኢኮኖሚያዊም ጂኦግራፊያዊም ጠቀሜታ ያለው ቦይ ነው። ቦዩን በ1880ዎቹ ፈረንሳይ ልታለማው ሞከረች። በወቅቱ የተከሰተ በሽታና የምህንድስና ብቃት ክፍተት እንዳይሳካላት አደረጉ። ዓመታትን ከፈጀ ጥረት በኋላ በ1914 አሜሪካ አልምታ አጠናቀቀች። በዚያው ዓመት ሐምሌ ወር በይፋ ተከፈተ። 80 ኪሎ ሜትር የሚረዝመው ይኸው ቦይ በዓመት ከ12 እስከ 15 ሺህ መርከቦችን እያስተናገደ በዓለም እጅግ ወሳኙ የባህር መስመር ያደርገዋል። በተለይ ለልዕለ ሀያሏ አሜሪካ የእስያ፣ አውሮፓና አሜሪካ ሁነኛ መገናኛም ነው። ይህንኑ ቦይ አልምተዋለችና እስከ 1999 ድረስ የምታስተዳድረው አሜሪካ ነበረች። በ1997 በተፈረመ ስምምነት ግን ከዚያ በኋላ ፓናማ ማስተዳደር ጀመረች። በእነዚህ ዓመታት ግን አሜሪካ ጠንካራ የባህር ላይ መገኘቷን በማሳየት ወታደራዊ ዝግጁነቷን ቀጠናዊ የበላይነቷን አረጋግጣበታለች። በተለይ በሁለተኛው የዓለም ጦርነት ወቅት። በኋላ ግን የውሃ አካሉ ቁጥጥር አሜሪካ እንደ ቅኝ ግዛት ተቆጠረባት፣ ውግዘትንም አስከተለ። ወደ ፓናማ እንዲዛወርም አስገደደ። ዛሬም በፓናማ ቁጥጥር ስር ነው። ትራምፕ ታዲያ ከባላንጣዎቻቸው ጋር የበለጠ የሚያፋጫቸውን ይህንኑ ካርድ መዘውታል። አሜሪካን ዳግም ታላቅ በማድረግ የፖለቲካ ትርክታቸው ዳግም የኛ እናደርገዋለን ሲሉ ተደምጠዋል።
Are not followed, then we will demand that the Panama Canal be returned to the United States of America.
ነገሩን በጥልቀት የመረመሩ ሁሉ ከዚህ የትራምፕ ንግግር ጀርባ ሁለት ፍላጎቶች መኖራቸውን ያስቀምጣሉ። አንድም ይኸው የፓናማ ካናል ቻይናን በመሳሰሉ ሀያላን ተጽዕኖ ውስጥ ነው ብለው በማመናቸው በእጃቸው ማድረግን መርጠዋል። ሁለትም አሜሪካ ላይ የሚቃጣ የትኛውንም ወታደራዊ ስጋት ቢኖር በተሻለ ዝግጁነት ለመከታተልና ቀጠናዊ የበላይነትን አስጠብቆ ለመቆየት ሁነኛ ስፍራ ነውና መመለስ ይሻሉ የሚሉ ናቸው። ከሁሉ በላይ ግን ቻይና ከፓናማ ጋር የመሰረተችው ጥብቅ ወዳጅነት፣ በስፍራው የጀመረቻቸው ግዙፍ መሰረተ ልማቶች፣ ከጊዜ ወደ ጊዜ እያደገ የመጣው ተጽዕኖ አሜሪካን እረፍት ነስቷል። ትራምፕም ነገሩን ፈር የማስያዝ ውጥናቸውን ገልጧል። ይኸው ንግግራቸው ባይ ናቸው ተንታኞቹም። ትራምፕ ይህንኑ ካናል የማስተዳደር ኃላፊነትን አሳልፈው የሰጡ ያሏቸውን ከሳቸው የቀደሙ መሪን ሲወርፉ ነገሩን ሞኝነት አድርገው ቆጥረውት ነው ሲሉም ያስቀምጣሉ። አሜሪካ በዓለም የኢኮኖሚ አውድ የመሪነት ሚና ስትጫወት ካናሉ የገዘፈ አበርክቶ ነበረው አለውም። በሌላኛው ጥግ አሜሪካን የማጥቃት አንዳች ዝንባሌ በዚህ ቦታ ላይ ባላት ቁጥጥር ብቻ መመከት እንደሚያስችላትም ጠንቅቃ ታውቃለች። እናም ይህንኑ መብት አሳልፎ ሰጥቶ መቀመጥ ትራምፕ አልሆነላቸውም። ከወዲሁ የስልጣን መንበሩን ሳይቆናጠጡም ይናገሩለት ይዘዋል። ነገሩ ግን በፓናማ በኩል ተቀባይነት ያለው አልሆነም። ፕሬዚዳንቱ ጆሴ ራውል ሙሊኖ የለም የለም አታስቡት፣ በእጃችን ይቆያል ሲሉ ምላሽ ሰጥተዋል።
The canal is not controlled directly or indirectly by China, the European Community, the United States, or any other power. As a Panamanian, I reject any statement that misrepresents this reality.
ለዚሁ የፕሬዝደንቱ ምላሽ የትራምፕ አጸፋ ደግሞ እናያለን የሚል ነበር። በሌለሁበት ታምቻለሁ ያለችው ቻይናም ካለችበት በውጭ ጉዳይ ሚኒስትር ቃል አቀባዩ በኩል ፓናማውያን ወትሮም ከጎናችሁ ነን እንዳትፈሩ ብላለች። አሜሪካ ከእስያ ምርቶችን ለማስገባት የተፈጥሮ ጋዝን ጨምሮ ሁነኛ ምርቶቿን ደግሞ ለማስወጣት የምትጠቀምበትና 40% የኮንቲነር ምልልስ ንግዷን የሚሸፍነውን ይህንኑ ቦይ በእጃቸው ለማድረግ ትራምፕ በዛቻቸው መሰረት እስከ የትኛው አማራጭ ይወስዳቸው ይሆን? ጊዜ መልስ ይሰጣል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያው ክፍል አብቅቷል። ሁለተኛው ክፍል ላይ መልሰን እንገናኛለን። አሁንም አብራችሁ